الله العظمی سید مجتبی خامنه ای رهبر عظیم.
ኢራን የቦምብ ናዳ እየወረደባት በአሜሪካና እስራኤል ጥቃት ያጣቻቸውን መሪ ለመተካት ከሳምንት በላይ ጊዜ አላባከነችም። አዲስ ለሚመረጡትም ሆነ እጩ ለሚሆኑት መሪዎች አሜሪካና እስራኤል ጥይት አቀባብለው እየጠበቁ መሆኑን ቢዝቱም ኢራን መሪዋን ከመምረጥ ወደ ኋላ አላለችም።
اینم برای همون پیج ساخته بودم 10 سال پیش.
የሐሜኒ ቤተሰብና የእስላማዊ አብዮት አገዛዝን የሚያስቀጥል መሪ ለኢራን ተመርጦላታል። የቀድሞው ጠቅላይ መሪ አያቶላህ አሊ ሐሜኒ ልጅ ሞጅታባ ሐሜኒ ቀጣዩ የኢራን ጠቅላይ መሪ ሆነው ተመርጠዋል። በጉጉት ሲጠበቅ የነበረው አዲሱ የኢራን ጠቅላይ መሪ በኢራን የሃይማኖት ሊቃውንት ጉባኤ ስምምነት ከተደረሰ በኋላ ለሕዝብ ይፋ ተደርጓል። ቴሄራን በከፍተኛ ሁኔታ በቦምብ እየጋየች ባለበት ቅጽበት የአዲሱን መሪ መመረጥ ደስታ ለመግለጽ አስቸጋሪ ሁኔታ ኢራናውያንን አልገደባቸውም። በቴህራን አደባባዮች ወጥተው ለሞጅታባ ሐሜኒ ያላቸውን ድጋፍ አሳይተዋል።
الله اکبر.
ሞጅታባ ሐሜኒ የተወለዱት እንደ አውሮፓውያን አቆጣጠር በ1969 ነው። ሞጅታባ ብዙም በአደባባይ የሚታይ ሰብዕና አልነበራቸውም። እንዲያም ሆኖ ግን ከአባታቸው ጀርባ እንደነበሩ ብዙዎች ያምናሉ። የሐሜኒ ሁለተኛ ልጅ የሆኑት ሞጅታባ ይህ ነው የሚባል የመንግሥት ሥልጣን ይዘው አያውቁም። በውትድርና ተሳትፎ እንደነበራቸው የግል ማኅደራቸው ያስረዳል። በተለይ ለ8 ዓመታት በተካሄደው ደም አፋሳሹ የኢራንና ኢራቅ ጦርነት መሳተፋቸው ይነገራል። በፖለቲካ ተሳትፏቸው የሚታወሱት በ2005 ምርጫ የቀድሞ የአገሪቱ ፕሬዝዳንት መሐሙድ አህመዲነጃድ ደግፈዋል በሚል ነው። በወቅቱ አህመዲነጃድ ምርጫውን እንዲያሸንፉ ሞጅታባ ገንዘብ ጨምሮ ሌሎችም ድጋፎችን አድርገዋል በሚል በተቃዋሚዎች ዘንድ ተከሰው ነበር። ሞጅታባ በይፋ የሚታወቅ የፖለቲካ ስልጣንም ሆነ ኃላፊነት ይዘው አያውቁም። ነገር ግን ብዙዎች በዚህ አይስማሙም። ከአባታቸው ጀርባ በመሆን ሁነኛ የፖለቲካ ሥራዎችን ይከውኑ እንደነበርና ሚናቸውም ከፍተኛ እንደነበር ይሞግታሉ። እንዲያም ሆኖ የአባታቸውን መገደል ተከትሎ የጠቅላይ መሪነት ዙፋኑ ላይ ለመቀመጥ በብዙዎች ዘንድ ቅድሚያ ሲሰጣቸው ቆይቷል። አንዳንድ የኢራን መገናኛ ብዙሃን ሞጅታባን አያቶላህ በማለት መጥራት የጀመሩት በሐሜኒ ግድያ ማግስት ነበር። አንዳንዶች ሞጅታባ አያቶላህ የሚያስብል ሃይማኖታዊ ትምህርት እንደሌላቸው ይናገራሉ። አያቶላህ ሃይማኖታዊ ማዕረግ ሲሆን ጠቅላይ መሪ ሆኖ ለመመረጥ አስገዳጅ መስፈርት አይደለም። የኢራን የሊቃውንት ጉባኤ ሞጅታባ ቀጣዩ ጠቅላይ መሪ መሆናቸውን ይፋ አድርጓል። ኢራናውያን መቀበላቸውን በድጋፍ ገልጸዋል። አሜሪካስ? አሜሪካ ኢራን ላይ ያላት ፍላጎት በእጅጉ ተንሰራፍቷል። ጠቅላይ መሪዋን በመግደል የረካች አትመስልም። ቀጣዩን ጠቅላይ መሪ ለመምረጥ እኔ መሳተፍ አለብኝ ብለዋል ፕሬዝዳንት ትራምፕ። ያ ካልሆነ የተመራጩ ጠቅላይ መሪ ዕጣ ፈንታ ከንቱ እንደሚሆንም አስጠንቅቀዋል። ሞጅታባ ኢራን ከመቼውም ጊዜ በላይ ጭንቅ ውስጥ በገባችበት ወቅት የመጡ መሪ ናቸው። አባታቸው ለረዥም ጊዜ ያበቋቸው ወታደራዊ መሪዎች በተለያየ ጊዜ በእስራኤልና አሜሪካ ጥቃት ተመንጥረው በእጅጉ ተመናምነዋል። በውክልና እስራኤልን የሚዋጉላት ታጣቂዎች ክንዳቸው ዝሎ አሁን ራሷ ወደ መጋፈጥ ተሸጋግራለች። በጦርነቱ የበላይነት ወስጃለሁ የምትለው አሜሪካ ያለምንም ቅድመ ሁኔታ ኢራን እጅ እንድትሰጥ በምትጠይቅበት ወቅት የመጡት ሞጅታባ ሐሜኒ አገራቸውን ወዴት ይወስዷት ይሆን? ሞጅታባ ከምዕራባውያን ጋር የተጻረረ አስተሳሰብ እንዳላቸው ይነገራል። እነዚህ በአስተሳሰብ የሚጻረሯቸው አካላት ደግሞ አባታቸውንና የቅርብ ቤተሰቦቻቸውን ገድለውባቸዋል። ይህን ታሳቢ በማድረግ ያ አቋማቸው የበለጠ እንደሚጠናከር መገመት ይቻላል። ጦርነቱን ለመቋጨት ያልተጠበቀ ውሳኔ ማሳለፍ ሊኖርባቸው ይችል ይሆናል። አስከፊውን ጦርነት ግን በምን መልኩ ማስቆም ይቻላቸዋል? በማሸነፍ፣ በድርድር ወይስ ፕሬዝዳንት ትራምፕ እንደሚሉት ያለ ቅድመ ሁኔታ እጅ በመስጠት? የእነዚህ ጥያቄዎች መልስ የሚያገኘው በቀጣይ የኢራኑ አዲስ ጠቅላይ መሪ ሞጅታባ ሐሜኒ በሚሰጧቸው ወሳኝ ውሳኔዎች ይሆናል።